ሰላም ጤና ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። ውድ የቻናል ቤተሰቦች ዛሬ በአዲስ ቪዲዮ ነው የመጣሁት። ከመግቢያው እንዳያችሁት ነው። ያሳዝናል፣ ያለንበት ጊዜ ያሳዝናል። ያው ዘንድሮ ዱባይ ላይ ምህረት አዋጅ ለ2 ወር የተሰጠ የምህረት አዋጅ ገደብ አለ። ያው እንግዲህ አንድ ሳምንት ነው የቀረው፣ አሁን ሊያልቅ ነው። ገደብ ተሰጥቶ ነበር። በዚህ በምህረት አዋጅ ገደብ ብዙ የተለያዩ ሀገር ዜጋዎች ኢቃማ ለማሰራት ህጋዊ ከህገ ወጥ ወደ ህጋዊ ለመሆን በጣም እየተሯሯጡ ብዙ ነገር እያደረጉ ይገኛሉ። ነገር ግን ደግሞ በዚህ በምህረት አዋጅ ተጠቃሚዎች ውስጥ ብዙ ያልተነገሩ ብዙ ያልተሰሙ ጉዶች አሉ። እነሱ ጉዶች ግን አሁን ላይ ደግሞ ይፋ እየወጡ ነው ያሉት። ከመግቢያው እንዳያችሁት እኔ የሚመስለኝ ግን ኢትዮጵያ ላይ ያለ ብቻ ነበር የሚመስለኝ። ምክንያቱም በሌሎች ሀገር ላይ እንደዚህ አይነት በሽታዎች ይፈራሉ በጣም ማለት ነው። እና ከኢትዮጵያም ደግሞ ሲመጣ ሙሉ ጤንነታቸው ተረጋግጦ የሚመጡ ይመስለኝ ነበረ። በተለይ ዱባይ ላይ እንደዚህ አይነት ጉድ ያለ አይመስለኝም ነበር። ምክንያቱም በህገ ወጥ ለመግባት ያኔ አስቸጋሪ ቦታ ላይ ስለሆነ ዱባይ በህገ ወጥ የመግባት አስቸጋሪ ነው። እንደ ሳውዲ አይደለም። አሁን ሳውዲ በባህር የሚገቡ ብዙ እህቶች ወንድሞች አሉ። ይህ አይነት በሽታ የኤችአይቪ በሽታ እዛ ቦታ ላይ ቢገኝ አይፈረድም። ምክንያቱም ጤንነታቸው ሙሉ ለሙሉ ሳይረጋገጥ ነው በባህር ሄደው የሚገቡት እና ከሄዱ በኋላ ደግሞ ታውቃላችሁ በዜናና በሀራም የተጨማለቀ ነው አብዛኛው ማለት ነው። እና እንደዚህ በሀላል ነገር የሚያደርግ የለም ማለት ነው። በሀላል ነገር ቢያደርጉትም ህገወጥ ስለሆኑ ኒካቸውን ያስራሉ እንጂ ሄደው አይመረመሩም ምናምን እንደዚህ አይነት ነገር ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት ነገር። አለኩል ያህልን ሳውዲ ላይ ያለ ብቻ ይኖራል ብዬ የማስበው እዛ ላይ ነው እና ዱባይ ላይ ይኖራል ብዬ አላስብም ነበር። እና አሁን በዚህ በተሰጠው ምህረት አዋጅ በ2 ወር ገደብ በተሰጠው በ2 ወር ገደብ ሄደው ኢቃማ ለማሰራት ራሳቸውን ከህገ ወጥነት ወደ ህጋዊ ለመቀየር ሂደው ሲመረመሩ ኤችአይቪ እንደተገኘባቸው 67 ዜጎች ኤችአይቪ እንደተገኘባቸው ይፋ ወጥቷል። በጣም ነው የሚያሳዝነው። ማለት እንደዚህ ከቫይረሱ ካለባቸው ሰዎች ጋር አብረን ስንኖር ምንም አይነት ጥንቃቄ አናደርግም አይደለ? ምክንያቱም እኛ አናውቅም። እነሱ ባልተቤቶቹ ሊያውቁ ይችላሉ፣ ላያውቁም ይችላሉ። አላሁ አለም፣ አላህ ነው የሚያውቀው። ግን ለእኛ እኛ ጥንቃቄ አናደርግም ማለት ነው። እኛ ለራሳችን ጥንቃቄ አናደርግም። ይኖርባቸዋል ብለን ስለማናስብ አብረን እየበላን አብረን እየጠጣን ብዙ ነገር ብዙ ነገር እናደርጋለን እና ኤችአይቪ ደግሞ አብሮ በመብላት በመጠጣት ብቻ ሳይሆን ብዙ ነገሮች አሉ። በስለታ ስለት ነገሮች ምናምን ምናምን ያ ኤችአይቪ በምን በምን እንደሚተላለፍ ታውቃላችሁ። ስለዚህ ከነዛ ነገሮች ጥንቃቄ አናደርግም ማለት ነው እና በጣም የሚያጅብ ነው፣ በጣም የሚያሳዝን ነው። እንዲሁም ደግሞ የጠፉም ልጆች አሉ ተብሏል ማለት ነው። ተገኝቶባቸው ግን ደግሞ ልጅቷ ጠፍታለች አልተያዘችም ተብሏል። ያው የተያዙም ደግሞ እዛው ልክ ሲገኝባቸው የተያዙም አሉ ማለት ነው። እነዚያ የተያዙት እንዴት ነው መሰላችሁ? አሁን አንዳንድ እህቶች በእንትን message የሚደርሳቸው በምንድን ነው? በስፖንሰራቸው ነው። እነሱ ጋር message አይደርሳቸውም። ልክ በስፖንሰራቸው ስለሆነ የሚደርሳቸው እነዚያ ልጆች በቁጥጥር ስር ውለዋል። ደግሞ አንዳንድ አሉ በራሳቸው message እንዲደርሳቸው። አሁን ለምሳሌ እኔ በራሴ ነው ሁሉ ነገር እንትን ያልኩት ማለት ነው። እና ራሴ ላይ ነው በ email message የሚደርሰኝ እንዲሁም ደግሞ በ normal SMS message የሚደርሰኝ በራሴ ነው ማለት ነው። እና በራሳቸው message የሚደርሳቸው አምልጠዋል፣ ያመለጡ አሉ ማለት ነው። እንዲደርሳቸው በራሳቸው message እንዲደርሳቸው ያደረጉ እንዲሁም ደግሞ በሌላ message እንዲደርሳቸው በስፖንሰራቸው message እንዲደርሳቸው የሆነ process ኡ ሲጀመር ኢቃማው ሲጀመር ወደ እነሱ message የማይላክ ከሆነ በእነሱ በስፖንሰራቸው ኢሜል እና SMS message የሚደርሳቸው በህግ ቁጥጥር ስር ውለዋል። አሁን ወደ ሀገር እንዲገቡ ሊደረጉ ነው ማለት ነው። በህግ ቁጥጥር ስር ከዋሉ ወደየትም ወደየትም አያመልጡም፣ ወደ ሀገራቸው ይገባሉ ማለት ነው። ግን ከነዚህ ከቫይረስ ካለባቸው እህቶች ወይም ወንድሞች ጋር አብራችሁ ስትኖሩ የነበራችሁ እህቶች ወንድሞች እንደው አላህ ይጠብቃቸው። በጣም ነው የሚያሳዝነው።
በጣም ነው የሚያሳዝነው ማለት ነው። በጣም በጣም፣ ምክንያቱም ሳታውቁ እናንተ ራሱ ራሳችሁን ያኔ ማለት ብትመረመሩ፣ ራሳችሁን ነጻነታችሁን ብታውቁ ማለት ነው ብዬ እንትን እላለሁኝ፣ መልእክትን አስተላልፋለሁኝ። ይህንን ቪዲዮ ለሁሉም እንዲደርስ አሁን ደግሞ አስገባላችኋለሁ የሆነ ቪዲዮ ማለት ነው ቆረጥ አድርጌ፣ ምክንያቱም share አድርጉት ሌሎችም እንዲጠቀሙበት ስለምፈልግ share አድርጉት። እነዛ ልጆች ሂደው ጤንነታቸውን ቢያውቁ፣ ቢመረመሩ፣ ራሳቸውን ቢያውቁ በጣም ነው የሚያሳዝነው። በተለይ እኛ እንደዚህ ጠፍተን ስንሰራ ኢጃዛ ቤት አብረን ነው የምንበላ፣ አብረን ማንኛውም ነገር እንደዚህ ይሄ የኔ ይሄ የእሷ የሚባል ነገር የለም ማለት ነው። እና በሱ ነገር ላይ ያው ቫይረሱ በምን በምን መልኩ ከአንድ ሰው ወደ ሌላ ሰው እንደሚተላለፍ ብዙ ትምህርት ተምረናል። ይሄ የተማርነው ነገር ስለሆነ በእነሱ ነገሮች ላይ ስለሚያሰጋ ሂዳችሁ ጤንነታችሁን ብታውቁ ብትመረመሩ ብዬ አመላክታለሁኝ። ግን በጣም ነው የሚያሳዝነው ማለት ነው። በጣም ነው የሚያሳዝነው ማለት እኔ ኢትዮጵያ ላይ ብቻ ያለ ይመስለኝ ነበር ይሄ ነገርና አላህ ይጠብቀን። ጥንቃቄ አድርጉ። ሁላችሁም ትምህርት ውሰዱበት። ሳኡዲ በተለይ ሳኡዲ አረቢያ ሳትመረመሩ ልክ ከኢትዮጵያ ሴቷ ወይም ወንዱ መጥቶ የምትጋቡ ትዳር የምትመሰርቱ ጥንቃቄ አድርጉ ማለት ነው። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ቪዲዮውን ላስገባላችሁና ቪዲዮውን እዩት። ይህን ቪዲዮ like አድርጉ፣ share አድርጉ፣ ለሚመለከተው አካል አድርሱ። ለሁሉም share አድርጉላቸው፣ share አድርጉላቸው። ብዙ ስደት ላይ የሚኖሩ እህቶች ወንድሞች፣ እኔ የኔ እንደራሴ እዚህ ሀገር ያለ አይመስለኝም ነበር እና እነሱም እንዳይሸወዱ ማለት ነው። ሲጀመር አሁን ላይ እንደዚህ አረብ ሀገር ረጅም ዓመት ስንቆይ እሱን በሽታ ራሱ እንረሳዋለን ማለት ነው። ምክንያቱም እኛ ስራና ስራ እስከሆነ ድረስ እንረሳዋለን እና እንደዚህ ልክ እንደኔ አሁን ረስቸዋለሁ ታውቃላችሁ። እንደዚህ አይነት በሽታ በተለይ እዚህ ሀገር ላይ ይኖራል ብዬ አላስብም፣ ረስቸዋለሁኝ እና እንደዚህ አይነት ነገር ስለሚገጥም share አድርጉላቸው።
በገዛ ፈጽማብኝ ነው ይሄንን በሽታ ያመጣችብኝ።
ውድ ቤተሰቦች ያው መልእክቱን እንግዲህ እንደሰማችሁት ነው። በባህር ጓደኛ የመጣ ፍቅረኛ የመጣ ዝሙት፣ ጓደኛዬ ዝሙት፣ ፍቅረኛ ዝሙት። ባልሽ በኒካ ያሰርሽው ባልሽ ከሆነ ወይም ደግሞ በኒካ ያሰርካ ሚስት ከሆነች መጀመሪያ አንተ ጋር ከመገናኘቷ በፊት አንተም እሷም ተመርመሩ። ጤንነታችሁን እወቁ። ጤንነታችሁን እወቁ። ሙሉ ጤንነታችሁን እወቁ። ጤንነታችሁ ደግሞ በ3 ወር በ3 ወር ተመርመሩ። ይህ ይጠቅማችኋል እንጂ አይጎዳችሁም ማለት ነው። እና ውድ ቤተሰቦቼ በዚህ ቪዲዮ ትጠቀሙበታላችሁ። Like አድርጉ፣ share አድርጉ። በጣም ብዙ እህቶች አሁን ይሄ ታሪክ በጣም ያሳዝናል። በጣም ነው የሚያሳዝነው። በጣም ልብ ይሰብራል፣ ያሳዝናል፣ ልብ ይሰብራል ማለት ነው። ከእንደዚህ አይነት ነገር በሌሎች ስህተት እኛ ልንማር፣ በሌሎች ውድቀት እኛ ልንማር፣ እኛ ጋር እስከሚደርስ ድረስ ራሳችንን መጠበቅ የለብንም። ሌሎች ላይ የደረሰ እኛ ጋር ይደርሳል ብለን ራሳችንን ዝግጁ ማድረግ፣ ራሳችንን መጠበቅ፣ ሰበቡ ማድረስ ግድ ይለናል እና በባህር ባሌ መጣ ሚስቴ መጣች ገለመኔ እያላችሁ አትጨመላለቁ ማለት ነው። ለስራ ነው የወጣችሁ፣ ስራችሁን ስሩ። ከዛ በተረፈ ደግሞ ምርመራ አድርጉ፣ የደም ምርመራ አድርጉ። ዝም ብላችሁ ራሳችሁን ለበሽታ አታጋልጡ። በተለይ ሳውዲ አረቢያ ላይ ማለት ነው። ዱባይም ላይ አሁን በዚህ በምህረት አዋጅ ምክንያት ብዙ እህቶች ብዙ ወንድሞች ተይዘዋል። ሆኖም ግን ደግሞ አሁን የዱባይ መንግስት እንደሌላው ሀገር መንግስት አይደለም። አሁን ይለቅማል ማለት ነው። እንደዚህ ያላሰሩ አሁን ለምሳሌ ህጋዊ ያልሆኑ ሌሎችም ለራሳቸው ስለሚፈሩ ስለሚኖሩ ብለው ስለሚያስቡ ይቅርታ ይለቅማል ማለት ነው። ስለዚህ ራሳችሁን ጠብቁ። ከእንደዚህ አይነት ነገር ራሳችሁን ልንጠብቅ ይገባናል። እከሌ ዘመዴ ነው፣ እከሌ ወገኔ ነው፣ እከሌ ምናምን ምናምን ማለት ቀርቶባችሁ ጤንነታችሁ ከምንም ከምንም በላይ ጤንነት፣ ጤና ካለ ሁሉ ነገር ስላለ ማለት ነው። ጤናችሁን አስቀድሙ፣ ራሳችሁን ጠብቁ። የዛሬው ይዤ የመጣሁት ቪዲዮ ይህን ይመስል ነበር። Share አድርጉ፣ share አድርጉት። እንደውም የሆነ ቦታ comment አንብቤ ከኢትዮጵያ ሚስቱ መታ ሊጋቡ ሁሉ ነገር ተደግሶ ዘመድ ምናምን ተጠርቶ ሪያድ ነው ሰርጉ የተደገሰው ማለት ነው። ተደግሶ ምናምን comment ላይ ነው ያነበብኩትና ሁሉ ነገር ከታጨርሶ ካበቃ በኋላ ሊመረመሩ ሲሄዱ ሚስቲቱ HIV ተገኘባት። ተመልከቱ። ያኔ ድግስም ውስጥ ከመግባት ምንም ውስጥ ከመግባት በፊት መጀመሪያ ራሳችሁን ተመርመሩ፣ ራሳችሁን አረጋግጡ፣ ጤንነታችሁን ማለት ነው። ስለዚህ እንደዚህ አይነት ነገር ላይ ሳውዲ ላይ በጣም እየተስፋፋ ነው ያለው። ይህም ቪዲዮ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮ ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን፣ አላህ ይጠብቀን። ሰላም አሌይኩም ወረህመቱላሂ ወበረካቱ።